ሰላም ሰላም ውድ የማርታ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ልኝ ወይ? ውዶቼ፣ ማሮቼ፣ ፎንቆቼ፣ የኔ ማሮቼ፣ የኔ ምርጦች ማለት ነው። እንደተለመደው ይህን ቪዲዮ ስትጀምሩ በ like ጀምሩ ላለው በድጋሚ መጥቼላችኋለሁ። ዛሬ አሸወይና ወይና አሸወይና እያልን እንጀምራለን። የመጀመሪያ ቪዲዮውን ከመጀመሪያው ማለት ነው። ምንድን ነው ማርቲና አሸወይና ብትሉኝ ያው እንደዚህ አይነት ጓደኛ ይስጣችሁ፣ መከታ የሆነ ጓደኛ ይስጣችሁ አለው የሚላችሁ፣ የእናንተ ጉዳት እንደ ጉዳት የሚታያችሁ፣ በቃ የሆነ ኮሮሪማ የሆነ ጓደኛ። ኮሮሪማ ታውቃላችሁ አይደለ? ሁሉም ነገር ላይ ጣፋጭ ናት። እንደ ኮሮሪማ የሆነ ጓደኛ። ጓደኛ ማለት ፍፄ ነው። ጓደኛ ማለት ፍፄ ነው። መከታ የሆነ ጓደኛ ማለት ነው። ዛሬ ያው በብሩክ ቤት ካሜራ ደቅኖ የጠበቀው ፍፄ ነው ማለት ነው። ፍፄ ነው እና already የራሱ ራሱ ያሰበው ነገር አለ። መጀመሪያ ሲነገር ከመጀመሪያው ሲጀመር የተናገረው እኔና ስለ ብሩክና ስለ እሱ ጓደኝነት ነው ያወራው። እኔና ብሩክ ዛሬ አይደለም የተተዋወቅነው። በፊት በጣም ሕፃን እያለን አብረን አፈር ፈጭተን ሽዋዥዌ ተጫውተን አንቺ ትብስ አንተ ትብስ ተባብለን እዚህ የደረስነው ተኮርኩመን ምናምን ነው አብረን ያደግነው። የአንድ ሰፈር ልጆች ነን፣ አብሮ አደግነን። Just እንደ ከጓደኝነት አልፎ ቤተሰባዊ ትስስር ነው ያለን፣ እንደ family ማለት ነው። እንደዛ ነው ተሳስረን ያለ ነው። እና እኔና ብሩክ የአሁኑ ጓደኛማቾች አይደሉም። እናንተ ግን በተለያየ መንገድ ላያችሁ ሰዎች ለዛ ነው መርሷ ብሎ አሰበ። ሀይሚ ወደ ቡታጅራ ሄዳለች ማለት ነው። Already ዛሬ ጧን የሄደችው ወደ ቡታጅራ ትደርሳለች ማለት ነው። እና ያው እሷ ቀድማ ልድረስ ብላ ነው ማለት ነው። እና ፍፄ ለምንድን ነው prank በመሆኑ በጣም ደስ ብሎኛል። እንኳንም prank ሆነ። ነገር ግን ሀይሚ ቡታጅራ ሄዳ ብሩኬ ደግሞ እዚህ መሆን የለበትም። የብስ ነገሮችን ማደብዘዝ ነው። ለነገሮች ደግሞ እንትን የሆነ ነገር በቃ እሷ የብስ መቀራረብ ነው ያለባቸው ምናምን ብሎ ብሩክን የሆነ የሚያናግር ማናገርህ ነገር አለ ምናምን ብሎ ነው የጠራው ማለት ነው። እና ያው ብሩኬ መጣ። ብሩኬ ተደውሎ ወይኔ ሰሞኑን አዛጋችሁኝ፣ እስቲ ረፍት ስጡኝ፣ ካሜራ መደቀን መደቃቀን በቃ ሰለቸኝ እኮ፣ በቃ ካሜራ በቃ ተሳቀቅኩ እኮ አሁንማ አለ ብሩክ ራሱ። ማለት ሰሞኑን በጣም ካሜራ በዛባቸው ማለት ነው። እና ካሜራ ይዞ ነው የጠበቀው ፍጹም። ሲቀጥል አንደኛ እንትኑን prank የተሰራው እኔ ተምሬበታለሁ። እኔን አስተምሮኛል ያ prank። ብዙ ጊዜ በጓደኝነት መሀል በጀማ መሀል ላይ አሁን ለምሳሌ አለ አይደለ፣ የብሩክን chick ወይ ፍፄ ሊመኝ ይችላል። የፍፄን chick ብሩክ እንደዚህ እንደዚህ አለ ማለት ነው። ሁሉም ሰው የራሱ መስፈርት አለው አይደለ? አሁን ለምሳሌ ሀይሚ የራሱ የሆነ መስፈርት አላት፣ quality ያላት። የፍፄ ሚስት ፍቅረኛም እንደዛው የራሷ መስፈርት አላት፣ quality ያላት ማለት ነው። እና አንዳንድ ጊዜ ወይ ከፍፄ ጓደኛ የሀይሚ ተሽላ ትገኛለች፣ ወይ በአይምሮ smart ትሆናለች፣ ወይ ብልጥ ትሆናለች፣ ወይ ቀልጣፋ ትሆናለች። እና አንዳንድ ጊዜ በቃ እንደ ሀይሚ ብትሆኝልኝ ምናምን የሚባል ነገር አለ። እና እነሱ ያደረጉት ይሄን ነገር ለማስተማር ነው። ገባችሁ አይደለ? ይሄን ነገር ለመስራት ነው። ለምን እስቲ ምን ያህል ጓደኛዬ አሁን ለምሳሌ በዙሪያችሁ የሚያስመስል ሰው አለ ታውቃላችሁ አይደለ? የሚወዳችሁ ይመስላል፣ ለእናንተ መልካም ነገር የሚያስብ ይመስላል። ግን ከጀርባችሁ እናንተ ከዛ ጎን ከስቶ ሌላ ታሪኩን ለእናንተ ጉድጓድ የሚቆፍር፣ ስለ እናንተ መጥፎ ነገር የሚፈልግ፣ በቃ ለእናንተ ክፉን የሚያስብ ሆኖ ታገኙታላችሁ ማለት ነው። እና እነሱ ይሄ ነው ያስተማሩት ማለት ነው። እና የፍፄ ጓደኝነት ይሄ በዚህ በጣም ተለይቷል። አጨብጭቤ ልካለሁ ፍፄ አንደኛ ማለት ነው። አሁን በቃ ምንም ቢያህል ከሀይሚ ጋር ራሱ ወደር ቢለው በቃ አንድ ላይ ራሱ ጥሏችሁ ቤት ብሩክ ይተማመንበታል ማለት ነው። ለምን አምኖታል። ገባችሁ አይደለም? በቃ እንትን ብሎታል። እንዴት ብዬ ላስረዳችሁ? በቃ አመኑ ሙሉ በሙሉ በቃ እምነት ሰጠው ማለት ነው። ግን እምነቱን ያጎደለ ጊዜ ደግሞ በጣም በሰው ዘንድ እምነት ታጣላችሁ። እምነት ማጣት ደግሞ በጣም ከባድ ነው። እና ይሄን ነው የምላችሁ ማለት ነው። እና ያው እኔ የሚመስለኝ ፍፄ ያሰበው ብሩክን ወደ ቡታጅራ ለመላክ ነው። ገባችሁ አይደለ? ያው ቡታጅራ እንዲሄድለት ማለት ነው። ለምን ሀይሚ እዛ ስትሆን አንተ ደግሞ እዚህ ስትሆን መሆን የለበትም።
አንተና እሷ ተለያይታችሁ መቼም የማትለያዩ፣ by the way ተለያይቶ የማይለያዩ ሰዎች እንዳሉ ታውቃላችሁ። ተለያይተዋል፣ ግን ልባቸው እዛ ሰው ጋር ነው። ልቡ እዛ ያዛች ሴት ጋር ነው ማለት። እንደዚህ አይነት ሰዎች በፍጹም አይለያዩ። እና ከዛ በኋላ ማለት ነው ያው ፍፄ አንደኛ ብሩክን የጠራበት ምክንያት ዛሬ ወደ ቡታጅራ እንዲሄድ ማለት ነው። እኔ ምን አይነት እቅድ እንዳቀዱ I don't know፣ አናቅም ማለት ነው። ላቀድነው እቅድ፣ በፊት ላቀድነው እቅድ ሀይሚ ቡታጅራ መሄዷ በጣም አሪፍ ነው። ያው ነገሮች አሁን በእንደዚህ አይነት ምክንያት ተደበላለቀ እንጂ እንኳንም ሄደች። አንተ የሚያስከፋክም የሚደብርህም ነገር ምንም የለም። እና አሁን እኔ በተመልካች ፊት ነው የመጣሁት፣ ካሜራ ደቅኜ ወደም ሳይሆን ተገዝተክም ይኸው ገዝተካለሁ ወደ ቡታጅራ ትሄዳለህ ምናምን። አንደኛ ሀይሚ እንደ ብሩክ የሚወዳት ሰው አያውቅም። ለምን? በጣም ፍላጎቷን የሚያከብር ሰው ነው ማለት ነው። ከምላችሁ በላይ ፍላጎቷን ምናምን ስላችሁ አንደኛ እኔ ምንም የሚሄዱ ችግር የለበትም፣ ሄዳለሁ ምናምን፣ ያው just ሙሉ በሙሉ ባያምንበትም ያው የነፂ ሰርግ፣ የለምለም ሰርግ፣ የለምለም እህት ሰርግ ጥር ላይ ነው ማለት ነው። እና የሰርጉ ጊዜ የነፂም ሰርግ ስለሚደርስ ሁለቴ ከምንሄድ የዛ ጊዜ እንሄዳለን። አሁን ግን ሀይሚ እረፍትን እየፈለገችው፣ እረፍት እፈልጋለሁ፣ ከአንተ ጋር እንደ ድሮ መሆን ስለማልችል ቃሏን ግዴታ ማክበር አለብኝ። እዛ ደርሼ ደግሞ እሷን ሳላገኝ መምጣት አልችልም። ፍፄ ተረዳኝ ነው የሚለው። እንዴ ከኔ የበለጠ እኮ ሀይሚን የምታውቃት አንተ ነህ። ምንም ችግር የለውም ብትሄድ፣ አንተ እንዳሰብኩ በፍጹም በቃ ይከራከራሉ ማለት ነው። በፍጹም አንተ እንዳሰብከው አይደለም። By the way ማለት ነው ፍፄ ጥሩ ነገር ነው ያደረጉ ማለት ነው። የብስ ብትሄድ ብሩኬ በጣም ነው ደስ የሚላት ማለት ነው። አንደኛ ለምን እንደሆነ አላውቅም። Already በዓል ነው፣ ቤተሰብ ጋር ስትሆን ነገሮችን ሁሉ ትረሳዋለች ምናምን፣ ቂም የማትይዝ ምናምን ከሆነ ዛሬ ሄደችው ዛሬ ታድራለች፣ ነገ ብትሄድ just አሪፍ ነው ብዬ አስባለሁ ማለት ነው። ከፍፄ ጋር እንደሄዳችሁ መስራት ያሰባችሁትን አሁንም prank ሊሆን ይሁን ምን ሊሆን አላወቅም ማለት ነው። መስራት ያሰባችሁትን ነገር ሰርታችሁ ብትመጡ ምንም ችግር የለውም ብሩኬ ማለት ነው። ሲቀጥል አንተ የመውደድህን ነው የክብርህን ነው ለሀይሚ ያለህን ቦታ ነው ያሳወቅከው ብሩኬ ማለት ነው። ለምን አንተ እኔ የእሷን ፍላጎት አምናለሁ። እኔ ማንም ሰው በፍላጎት ነው ማምነው። የእሷን ፍላጎት ደግሞ ከምንም በላይ አከብራለሁ። ሀይሚን ጠንቅቄ ነው የማውቃት። ለዛ ፍላጎቷን አከብራለሁ። ለእረፍት ነው የሄደችው፣ just ትረፍ። እኔ ሄጄ ምንም አላደርግም። ፍፄ please ተረዳኝ አለ። ኧረ ፍፄ ግዴታ ትሄዳለህ፣ ምንም ችግር የለውም። የበለጠ ፍፄ ማለ ማለ ራሱ no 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 no፣ አንተ እንደምታስበው አይደለም። እኔ ሀይሚ በጣም ነው እዛ ብትሄድ ደስተኛ ነው የምትሆነው። አንተ እንዳሰብኩ አይደለም። ነገሮች ተገልብጦ ነው የሚጠብቁት፣ ብሩክ ተው ምናምን ይለዋል ማለት ነው። ብሩክ ግን ገግሟል ማለት ነው። ወይ ለእኔ ጊዜ እፈልጋለሁ ጸጥ ብሎ አሁን ዛሬ ካሜራ ጋር ምናምን ስለመጣ ይሁን እምቢ ያለበት ምክንያት አይደለም፣ ግን መሄድ ይመስለኛል ማለት ነው። ያው ከዛ በኋላ በውስጥ ምናምን ያወራሉ ማለት ነው። ሶስቱም አንድ ላይ ይሄዳሉ ማለት ነው። እና just ደስ ይላል ብትሄዱ ማለት ነው። ለምን ምንም ችግር የለውም። ሀይሚ ትረሳዋለች። ለምን already prank ነው። ትናንት prank ተባብላችኋል። እዛ ትናንት ደግሞ እረፍት ልረፍ ብላለች። አንድ ቀን አርፋለች። በቃ በሁለተኛው ቀን እኮ ይረሳል። ዛሬ ስደውልላት ደግሞ ትረሳዋለች የበለጠ ማለት ነው። እና ሂድ ብሩኬ please በተመልካች ፊት፣ ፍፄም አንተም ሄዱ አንድ ላይ እዛ ሆናችሁ ቪዲዮ ስሩልን። ያው ከዛ በኋላ እኔ ብሩክም ያለው ነገር ልክ ነው። ለምን ለራሴ ላስብበት ጊዜ ስጠኝ ማለት ላስብበት ሳይሆን ዝም ድንገት ነው የነገርከኝ፣ ድንገት ደግሞ መንገድ አይጀመርም። ላስብበት፣ ከራሴ ጋራ ልማከር። እኔ ምንም ነገር ግብ የማደርሰው የሚሳካልኝ እኔ ከራሴ ጋር ተማክሬ ነው። ጸጥ ብዬ መሄድ አልችልም ይላል። ፍጹም ደግሞ ኧረ ከኔ ጋር ተማከር ይላል። አሁን በአሁን ሀሳቡን እንዲነግርህ ነው እንዴ ፍፄ ማለት ነው። እና ፍፄ ሀይሚና እሱ አንድ ላይ ከመሆናቸው ጉጉት የተነሳ ነው ያን ነገር ያደረግከው። ነገር ግን እንደዚህ አይደለም፣ እውነት ነው ያለው ብሩክ ማለት ነው። ለምን ምንም ነገር እዛ ያለውን ነገር ለመቀበልም ምናምን አይምሮ ማዘጋጀት ሲመስለኝ እኔ ያሰብነው ነገር ይላሉ። ለሀይሚ ቀለበት ሊያደርጉላት ይሁን ምን surprise ሊያደርጓት ይሁን አላውቅም። ለምን ያሰብነው ነገር እኮ ሀይሚ እኮ እዚህ የለችም እዛ እኮ ናት ይላል ማለት ነው ፍፄ ማለት ነው። እዛ ናት ሀይሚ እኮ እዛ ናት፣ አሁን እዚህ የለችም። ያሰብነው ነገር ራሱ የሚሳካልን እዛ ነው እንጂ እዚህ አይደለም።
እያለ ብዙ ሰዓት ብዙ ጊዜ ሲያወራ ነበረ ማለት ነው። እና እግዚአብሔር ያውቃል፣ እግዚአብሔር ይፍቀድ አለ ብሩኬ ማለት ነው።